አቶ አክሊሉ ኃይሌ በሸኮ ወረዳ ባዤቃ ቀበሌ የሚገኝ ግንባር ቀደም አርሶ አደር ሲሆን በ7 ሄክታር ማሳ ላይ ቡናን በጥራትና በብዛት በማምረት በዘንድሮ ዓመት ከ120 እስከ 130 ኩንታል ምርት በማግኘት ተጠቃሚ እየሆነ መምጣቱን ይናገራል።
ጥራት ያለ ቡና ስናደርቅ ስናቀርብም ገበያው የተሻለ ውጤታማ ይሆናል። እኛም የተሻለ ዋጋ፣ ለየት ያለ ዋጋ አድርገን እንሸጣለን። ቡና ከማሳ ዝግጅቱ ጀምሮ ጥንቃቄ ይጠይቃል። በጥራት መድረቅ ይጠይቃል። በጥራት ማድረቅ ይጠይቃል።
አርሶ አደር አክሊሉ በሚያገኘው የባለሙያ ድጋፍ ታግዞ የተለያዩ ቴክኖሎጂዎችን በመጠቀም ቡናን በማልማት ላይ እንደሚገኝና በቀጣይም ለሌሎች ያገኘውን ተሞክሮ በማካፈል የቡና ዋጋ ተጠናክሮ የሚቀጥል ከሆነ ተሽከርካሪም ለመግዛት ማቀዱንም ገልጿል። በወረዳው ቡናና ሻይ ቅመማ ቅመም ጽሕፈት ቤት የቡናና ሻይ ቅመማ ቅመም ምርት ዝግጅት ገበያ ልማት ዋና የስራ ሂደት አስተባባሪ እንደገለጹት ከ13 ሚሊዮን ኪሎ ግራም በላይ ያልታጠበና 5 ሚሊዮን ኪሎ ግራም የታጠበ የቡና ምርት ተሰባስቦ ለማዕከላዊ ገበያ መላኩ ተናግረዋል።
ቀጣይ በ specialty ወይንም በልዩ ቡና ዝግጅት ወረዳው እንደ ወረዳ በከፍተኛ ሁኔታ መስራት እንዳለበት፣ እኛም ባለሙያዎቹ አርሶ አደሩን በመደገፍ፣ ፕሮጀክት በመቅረጽ፣ የተለያዩ ነገሮችን ስልጠና በመስጠት ቡናው ጥራት ላይ ከፍተኛ ስራ መስራት እንዳለብን በ2014 ያየነው ስራ እንደሆነ ያመለክታል።
በዘንድሮ በጀት ዓመት በቡና ጥራት ላይ ትኩረት ተሰጥቶ በመሰራቱ በርካቶችን ተጠቃሚ ማድረጉን የግብርና ጽሕፈት ቤት ኃላፊ ወይዘሮ አልማዝ ወልደ ማርያምና የቡና ግብረ ኃይል ሰብሳቢና የወረዳው ዋና አስተዳዳሪ ሀብታሙ ሴዚ ገልጸዋል።
የወረዳው በቡና ላይ ያለው ግብረ ኃይሉ ተጠናክሮ አሁን ስራውን እየሰራ ነው ያለው። ታች ቀበሌ ላይ ያለውንም ይሄን የግብይት ስርዓቱን ዋጋውን ስንጨምር ጥራቱ መሰራት አለበት። አሁን ብዛት ላይ ችግር የለንም፣ ግን ጥራቱ ላይ ደግሞ በሰፊው ከተሰራ የዚህ ዋጋ 120 ላይ የደረሰው ቀጣይ ላይ ይጨምራል የሚል ሀሳብ በወረዳችን ስላለ አሁን ባለሙያዎቹ ስራ ላይ ነው ያሉ። ቀበሌ ላይ ያለውን በዛ ልክ ስራውን እየሰራ ስላለ አጠናክረን ቀጣይ ከቀጠልን የወረዳውን ያለውን potential ከዚህ የተሻለ ውጤት እናስመዘግባለን።
ሁሉም ሰው ዝግጅት አድርጓል። በግልም ዝግጅት ያደረጉ ሰዎች ዝግጅት አድርጓል። በዩኒየን በማህበር ተደራጅተው ለማህበራት ህብረት ስራ ዩኒየኖች የሚያቀርቡትን በዛ ልክ ህብረት ስራዎችም ቀድሞ ዝግጅት እንዲያደርጉ ተካሂዷል። በዚህ መሰረት የሼት ቡና ላይም በተሻለ መልክ ሂደናል። በተለይ ደረቁ ላይ ደግሞ more specialty ላይ ነው በዚህ አመት የሰራ ነውና የ specialty እንደሚታወቀው አምናና አቻምና ከነበረው በበለጠ መልክ በዚህ አመት ደግሞ ለዓለም ገበያም በጣም UG ላይ ይወጣ የነበረው የኛ ቡና ጥራት ወደ ሁለተኛ ወደ ሶስተኛ ላይ ከአምስት በታች ጭምር ቡናዎቹ ጥራታቸው በጣም በተሻለ መልክ ወጥቶ አካባቢው ላይም ሆነ አገር አቀፍ የዓለም አቀፍ ገበያዎች ላይም ተወዳዳሪ እንድንሆን አድርጓል ብለን ነው የገመገምነው።
የቤንች ሸኮ ዞን ቡናና ሻይ ቅመማ ቅመም ጽሕፈት ቤት ኃላፊ አቶ ኪዳኔ ሺክ በበኩላቸው በዞኑ ባለው 140 ሺህ ሄክታር በላይ መሬት የቡና ሽፋን ውስጥ 118 ሺህ ሄክታር በላይ መሬት ምርት የሚሰጥ መሆኑን ተናግረው ቡናን በጥራት ለማዕከላዊ ገበያ በማቅረብ ረገድ ከ25 ሺህ ቶን በላይ ማሳካት የተሻለ ለውጥ እንዲመዘገብ አስችሏል።
ከዛ ውጭ ቡናን ደግሞ በመጀመሪያ ደረጃ ግብይት ላይ ብቻ በአግባቡ መሸጥ፣ ለምን በየአግባቡ በገበያ ማዕከላቱ ማይሸጥ ከሆነ የተለያዩ ደላላዎች እዛ ውስጥ ይገባሉ። ቡናን ከተለያዩ ባዕድ ነገሮች ጋር ሊያቀርቡ ይችላሉ። በውሃ ነስንሶ ሊያመጡ ይችላሉ። ስለዚህ ይህን ለመቅረፍ ያመች ዘንድ፣ በተለይ ህገወጥንም ለመከታተል ያመች ዘንድ በመጀመሪያ ደረጃ ግብይት ላይ ቡናው እንዲሸጥ አርሶ አደሩ አምጥቶ እንዲሸጥ ይደረጋል።
የአቅራቢ ቡና ከወሰዱ በኋላ በአግባቡ ገንዘባቸውን የማይከፍሉ ስላሉ ይህ ደግሞ በተፈጠረው የገበያ ትስስር አርሶ አደሮችን እንዲያቀርቡ ስለማያደርግ የፌዴራል ቡናና ሻይ ቅመማ ቅመም ችግሩን ሊፈታ እንደሚገባው አቶ ኪዳኔ ጠይቀዋል።